አንድ አይነት የለበሳችሁት ባለቤትሽ ነው? እሺ ቁሚ። ላንቺ ነው የተሰጠኝ መልእክት። ልብ ድካም የሚባል ነገር አለ። ልብ ድካም ማለት ልብሽን እፍን የሚያደርግ
አዎ።
እና
አርብ ዕለት ሐኪም ቤት ሄጄ ነበረ።
እሺ።
በጣም ነው የሚደክመኝ። ደግሞ ከዚህ ጋር ነበረ የተወሰደው። የዛን ቀን ይሄኛው አሁን ከዚህ ጀምሮ እስከዚህ ሆኗል።
እሺ።
እና ልቤ ነው።
ምንድን ነው የማየው? ልብሽን የሚያፍን ነገር፣ ትንፋሽ የሚያጥርሽ፣ ልብሽ ላይ መጥቶ ክብድ የሚል ፍርሃት፣ ጭንቀት፣ ድንጋጤ፣ የሆነ ማታቂው ስሜት ካንቺ ያልሆነ ዝም ብሎ ልብሽ ፍርት የሚለው።
ሌሊት ሌሊት አልተኛም።
እ?
አልተኛም።
ለምን?
እንቅልፌ አይመጣም።
እንቅልፍሽ አይመጣም። እና ይሄ የጌታ መንፈስ ምን እንደሚለኝ ታውቃለህ? ጠላት ነው ይለኛል። እና ትዳሯን ሊያፈርሰው ነው ይለኛል። ሰላም የላትም፣ እሷ ታውካለች ይለኛል።
እውነት ነው።
እ?
እውነት ነው። ተለያይተናል። አንድ አመት I think አንድ አመት አካባቢ ይመስለኛል። ያው ዝም ብሌን ነው እንጂ አንድ ላይ አይደለንም።
አንድ ቤት ናችሁ ግን?
አይደለንም። ከቤተሰቦቿ ጋር ነች ያለችው እሷ። አንድ አመት ነው ከተለያየ።
ግን አንድ አይነት ልብስ ነው የለበሳችሁት።
አዎ።
Can I prophesy? መልካም እሺ። ይህ ትዳር መፈወስ አለበት በሉ እስኪ። By the way እግዚአብሔር በእነሱ መካከል ዓላማ አለው። የሚፈርስ ቤት አይደለም።
አሜን።
አሁን መጥቶብኛል። ሰማይ ክፍት ነው። እጆቻችሁን ዘርጉና አንድ ደቂቃ ጸልዩላት። እሷ በማታውቀው ሁኔታ ሰውነቷ ውስጥ የገባ፣ ልቧ ውስጥ የገባ የጠላት አሰራር አለ። እጆቻችሁን ዘርጉና አንተ አውሬ በሉት፣ አንተ ክፉ በሉት፣ አንተ ክፉ በሉት፣ ልቀቃት በሉት፣ ቤቷን በሉ፣ ትዳሯን በሉ። በኢየሱስ ስም እንዳትወልድ የሚከለክል መንፈስ፣ የሚዘጋ ማህፀን ዘጊ መንፈስ፣ ማህፀኗ ላይ የተቀመጠ የጨለማ አሰራር ምን ልታረጋት ነው? ምን ልታረጋት? እ? ጮክ በልና ተናገር።
ልገላት።
እ?
በራሷ እጅ ሲጸር ሞት ራሷን እንድታጠፋ።
ጮክ በል። እ?
ራሷን እንድታጠፋ ብዙ ጊዜ አቅጄላት ነበር።
ብዙ ጊዜ ራሷ እንድታጠፋ እ
አቅጄላት ነበር።
ከዛስ?
3 ቀን ቀረ።
3 ቀን እ
ልገላት።
ፋሲካችን ክርስቶስ ታርዷል። ሌላ እርድ የለም። በቃ ከዚህ በኋላ እርድ የለም በለው። ሌላ ሞት የለም በለው። ለአንዴና ለመጨረሻ ጊዜ ክርስቶስ ምን ብሏል? ታርዷል። ልትገላት ነበር። 3 ቀን የቀራት። በምን ልትገላት?
በራሷ እጅ። በራሷ እጅ።
በራሷ እጅ ራሷ እንድታጠፋ እ ትዳሯንስ?
እሱማ ቆይቷል ካበቃ።
ማን አንተ? ማነህ?
ድግምት።
እ?
ድግምት።
ጮክ በል። ማን አንተ?
ድግምት።
ማን ያስደገመው?
እንግዳ ሼት።
እ?
እንግዳ ሼት።
እንግዳ ሼት። ምክር ፈረሰ። ጩና ውጣ። እዩት። እግዚአብሔር በዚህ ዓመት ያሳርፋችሁ። ከዚህ ስትወጡ ሲፍ ብሏል። እግዚአብሔር ከመከራ ሁሉ ባሳረፈው ጊዜ ይላል። በኢየሱስ ስም ከመከራችሁ ሁሉ እረፉ፣ ከበሽታ እረፉ፣ ከስቃይ እረፉ፣ ከሐዘን እረፉ። እግዚአብሔር ከመከራ ሁሉ ያትርፋችሁ። ጌታ ኢየሱስ ደረሰላት። ስምሽ ማን ነው?
ሀና።
ሀና፣ ደህና ነሽ?
ደህና ነኝ።
ጌታ ደርሶልሻል።
አሜን።
ምን ተሰማሽ?
ዛሬ ቀኑ ሙሉ ስበሳጭ ነበር የዋልኩት።
ምን ስል?
ስበሳጭ ነበር የዋልኩት ከ3 ሰዓት እስከ 12 ሰዓት ድረስ።
ከጠዋቱ 3 ሰዓት የተበሳጨሽበትንም ሰዓት ታውቂዋለሽ?
አዎ፣ ሁለት ቦታ ነው። ቦሌ አካባቢ የ medical ወረቀት ለመስጠት 5 ሰዓት ተኩል አስጠበቁኝ።
ከ3 ሰዓት እስከ 7 ሰዓት ተኩል። ከዛ ወጥቼ ወደ ቤት ሄድኩኝና እዚህ ልመጣ ጸጉር ቤት ሄድኩና ጸጉር ቤቱ ደግሞ ምንም ነገር የለውም። በጣም ነው የሚቀዘቅዘኝ፣ ወይ አይሞቅ ምንም ነገር የለውም። እንዴት የተበላሸ ካክስ ውስጥ ታስገብኛለሽ ስላት እንደዚሁ ነው አለችኝ። ጸጉሬ ሳይሰራ በእንትኑ ብቻ አሙቃኝ በቃ ተይኝ ብያ ዝም ብዬ እንደዚሁ መጣሁ። እስካሁን ስበሳጭ ነበረ በቃ። እና አሁን ላይ እዚህ መጥቼ የሆነ ነገር እንደሚፈጠር እርግጠኛ ነበርኩ።
አምኖ የመጣ በለው ከጎን ያለው ሰው አፍሮ አይመለስም በለው። እንደዚህ ና ተብለህ ባትጠራም እግዚአብሔር ግን ጥያቄን ፈቶታል። ባስጨነቋችሁ መጠን ትበዛላችሁ።
አሁን 3 ደቂቃ ነው የቀረኝ ስትል 3 ደቂቃው እኔ ላይ ነው የሚያልቀው ብዬ እያሰብኩ ነበረ በውስጤ።
Spirit connected ነው። ሁሉ ነገር የሚሆነው የተጻፈው ነው። ከተጻፈው ውጭ አይሆንም በለው ከጎን ያለው ሰው የተጻፈው ነው። በቃ እግዚአብሔር የጻፈልህ ነገር አለ፣ ዛሬ ተፈታ። እንግዳሸት
እንግዳሼ አውቃታለሁ።
የት ነው ያለችው?
እኛ ቤት ተከራይ ናቸው።
እሺ።
እኛ ቤት ነበረ የሚኖሩት። አሁን ወጥተው እዛው ከቤታችን ፊት ለፊት ነው የሚኖሩት። ግን የሆነ ጥንቆላ ምናምን ነገር እንደሚሄዱ አውቃለሁ። ልብሴ ምን ሰዓት እንደሚወስዱት አላውቅም፣ ግን ሲለብሱ ብቻ ነው የማየው።
ምን ሲሉ?
ሲለብሱት ብቻ ነው የማየው። ልብሴ የኔ ልብስ።
የማንን ልብስ? ሰተሻቸው?
ልስጣቸው አልስጣቸው የማውቀው ነገር የለም።
ምን አይነት
እና ደግሞ ከእሱ ጋር ተጋብተን ከመጋባታችን በፊት ብታገቢም ብዙም አትቆይም ተመልሰሽ ትመጫለሽ አለችኝ። እንዳለችው ተመልሼ መጣሁ ወደ ቤት።
የጎጃም ድግምት ፈረሰ።
አሜን።
ወደ ባህር ዳር ምናምን ያለ መተት እግዚአብሔር ገለበጠው።
አሜን። የሚቀራት ቤተ ክርስቲያን የለም። ሌሊት 11 ሰዓት እየተነሳች ገላዋን ትታጠባለች ምናምን በቃ አለ የተባለ ቤተ ክርስቲያን ምንም ነገር አይቀራትም። ግን ትሄዳለች እዛ ጥንቆላ ቦታ። ሙሉ ቤተሰባቸው እንደዚህ አይነት ነገር ነው።
ባልሽ ጋር ብትሄጂም
ትመጫለሽ ተመልሰሽ ብላኛለች።
ስለ እሱን ለምንድን ነው ያለች?
እኔ እንጃ።
ታውቋለች እሱን?
እሱን ከመጋባታችን በፊት ስለ እሱ ነግሬያት የሆነ አጋጣሚ ቦርሳዋን ስከፍት የእሱን wallet ፎቶ አገኘው ኪሷ ውስጥ። እኔ ጋር ነበረ ፎቶ።
ፎቶን ሰተሻት ነው?
አልሰጠኋትም። ድንገት በአጋጣሚ ዝም ብዬ ነው ቦርሳዋን የከፈትኩት እቤት ስለነበር የእሱን wallet ፎቶ አገኘው።
ስከፍቺ አንተ ታውቃለህ ይሄን ታሪክ?
አላውቀውም።
አሁን ዛሬ ነው የምትሰማው?
ዛሬ ነው የሚሰማው።
እግዚአብሔር እንኳን ጠበቀው። ትወዳታለህ?
በጣም ነው የምወዳት። አዎ።
እንዴት ዛሬ አንድ አይነት ለበሳችሁ?
ያው በፊት ነው ያሰፋው ነው የልብስ ሳንለያይ በፊት ማለት ነው። ያው እሷ ከ family ዎቿ ጋር ነች ያለችው፣ እኔ ደግሞ ብቻ ነኝ ያለሁት። አንድ አመት ሞልተናል ከተለያየን፣ ግን እንገናኛለን ውጭ እንደዚህ ምናምን አብረን church ምናምን እንሄዳለን። ልባችን ያው እንግዲህ ስለምንዋደድ ያው ጊዜውን እየጠበቅኩ ነበር ሁሌ ስለምንጸልይ ማለት ነው። ያው ዛሬ ደግሞ እግዚአብሔር ደረሰልኝ።
By the way ሁለት አይነት እንትን አለ። አሁን ዝም ብሎ እንደዚህ ውጣ ስትሉት የሚወጣ አይነት የመንፈስ አሰራር አለ። ደግሞ ቆፍራችሁ ከጉድጓድ የምታወጡት አለ። የእሱ አሁን ይሄ ዝም ብሎ አይነት ውጣ ምናምን ተብሎ እንትን ሳይሆን ጊዜ ወስዳችሁ serious ሆናችሁ ስትጸልዩ ነው የሚለቀው እንጂ እንደዚህ ዝም ብሎ አይደለም። ተመሳስሎ በደንብ መኖር የሚችል ነው። ብቃት አለው። Strong ነው። ዛሬ በኢየሱስ ስም ይፍረስ። ብዙ ጊዜ church ሰው መጥቶ ከናጋንንቱ የሚመለሰው ምናምን አገልጋዩ ድክመት አይደለም ወይ የሆነ ነገር አይደለም። እንትኑ መንፈሱ ከ normal ይለያል። ጊዜ ይፈልጋል። በጾምና በጸሎት እንደተባለው አይነት ማለት ነው። የሆነ ጊዜ የሚፈልጉ አሉ። አሁን እሷ ላይ ስጭንባት በአይምሮ ነበረች፣ በአይምሮ ናት፣ በደንብ ክርስቲያን ናት፣ የጌታ ልጅ ናት። ግን አንድ ነገር ልንገራችሁ፣ እናንተ ሳታውቁት እናንተ ውስጥ የሚኖር ነገር ዛሬ ይወጣል። አንዳንዱ እኮ አጋንንትም እንዳለበት አያውቅም። አንቺ ምናልባት ታውቂያለሽ አጋንንት እንዳለብሽ?
እኔ እንጃ።
አዎ። አንዳንድ ሰው አያውቅም። በቃ ምንም ምንም የሚያውቀው ነገር የለም። ብቻ ግን ነገሩ ይበላሻል። ብቻ የሆነ አይሳካለትም። ብቻ ነገር ይጣመምበታል። ዛሬ በኢየሱስ ስም አፈረስኩት። እግዚአብሔር ያንን መንፈስ መጥቶታል። ትወጂዋለሽ ሰውየውን?
አዎ፣ በስልክ ስናወራና በአካል ስንገናኝ አንድ አይነት አይደለም። በስልክ በ normal ነው የምናወራው።
በጣም ትቀራረባላችሁ። በስልክ
ስንገናኝ ደግሞ ይሄ በቃ ዝም ብዬ ያበሳጨኛል እሱ ላይ።
ዝም ብሎ ያበሳጫታል።
ዝም ብሎ እንዳይሆንላት ተደግሟላ። ሰውየውን ስታየው በቃ አሁን ይሄ ምኑ ያበሳጫል? እግዚአብሔር ምስክሬ ነው። አሁን ይሄ ወንድ አጥር የሚባል እኮ ነው። በቃ ይሄ አሁን በቃ ጀግና የሚባል አይደለም። ምኑ ነው የሚያበሳጨው? አሁን ይሄ መልከ መልካም ነው ደግሞ የዋ ነገር ነው አይደል? እንዲሁ ዝም ብለህ ራሱ መንፈሳዊ ነገር ትተህ እንደዚህ አሁን ብታደርገው ምኑ ያበሳጫል? ይሄ ስጣት እስቲ
ከአጠገቤ ከሄደ በኋላ ምንም አይሰማኝም ብስጭቱ። ግን አጠገቤ እያለ የሚያወራውም የሚያደርገውም ሁሉም ነገር ያበሳጨኛል። ግን ወደዛ ራቅ ካለ ወይ ሳንገናኝ ወይ ከቤት ቢወጣ ምናምን የሚያበሳጨኝ ነገር ምንም ነገር የለም።
ይናፍቅሻል።
ቤት ሲመጣ
ራቅ ካለ ኔትወርኩ እንትን ይላል።
ከአጠገቤ ስርቅ ወይ ደግሞ ሳላየው ወይ ቤት ሳይኖር
የሰይጣኑ ኔትወርኩ አየህ፣ ኔትወርኩ ትንሽ ራቅ ካለ አይሰራም። ቀረብ ካለ ኔትወርክ ይመጣል። አየህ፣ የሆነ ኔትወርክ ጨምሮባቸዋል፣ የሰይጣን ኔትወርክ። ዝም ብሎ በከንቱ ነው የሚያደርገው ነገር ያናዳል።
ሁሉም ነገር ነው የሚያበሳጨኝ። ሲያወራም በቃ ሲጸልይ ራሱ እሱ ሲጸልይ
አሃ ሲጸልይም
እያዳመጥኩኝ አሁን እንደዚህ ይባላል፣ እንደዚህ ይላል፣ እንዲህ ይላል። እሱን ይቅርታ መጠየቅ እፈልጋለሁ። እንዳልከው በጣም ጥሩ ሰው ነው፣ ግን እኔ እሱን አልተረዳውም እና አሁን በእግዚአብሔር ፊት ይቅርታ እንጠይቀዋለሁ። እግዚአብሔር ቀን አለው። እኔ ሰው ስለሆንኩኝ ቸኮልኩኝ። ብዙ ያልተመለሱልኝ ጥያቄዎች ነበሩ፣ ግን በጣም ቸኮልኩኝ። ግን ከታገሱት እግዚአብሔር ቀን አለው። ለሁላችሁም ይድረስላችሁ።
ምን ተሰማ?
በጣም ደስ ብሎኛል። ያው እኔም መቺን ቀን ነበር የሚጠብቀው። 4 አመት አካባቢ ሆነናል እንግዲህ ከተጋባን፣ በትዳር ከኖረን ማለት ነው። እንግዲህ ቤተሰቦቻችን ያውቃሉ። ያው በትልቅ ሰርግ ነው የተጋባን እና ምንም ነገር ሊፈጠር አልተቻለም። ያው መቼምስ ጋብቻ መልካም ነው፣ መኝታው ንጹህ ነው ይላል አይደለ ቃሉ። እስከዛ እንኳን መድረስ አቃተን እኛ። ያው እሷ ጋር የሆነ ችግር ስላለ ያው እንግዲህ ይሄን ነው የሚመስለኝ ዛሬ። ምንም ነገር በቃ የባልና ሚስት የሚባል ነገር በመካከላችን አልነበረም። ያው brother and sister ተብሌ ነው ስንኖር የነበረ still today ማለት ነው። ያው እንደውም እኔ ተስፋ ቆርጬ ነበረ እውነት ለመናገር። ያው እሷን ከሄደች በኋላ ብዙ ነገር ነበረ፣ ያው ማውራት የማልፈልገው ብዙ ነገር ነበረ። ያው ግን ዛሬ የኔ ቀን ነው ብዬ ስላሰብኩ አምኜ ነው መጣው። በነገራችን ላይ ዛሬ በቃ በእርግጠኝነት አንድ ምልክት ያሳኛል እግዚአብሔር ብዬ፣ ያው አደገኛ ዝናብ ነበር እንግዲህ ያ ዝናብ ሊመለስ አልመለስ እያልኩ በቃ ኧረ መሄድማ አለብኝ ብያት፣ እሷም በቃ ኧረ ዝናብ እኮ ነው እንዴት ነው የምንሄደው ምናምን ነገር ስትለኝ፣ ኧረ መቅረትማ የለብንም ምናምን ነገር እያልኳት በድፍረት ይዣት መጣሁ። በውስጤ የሆነ ምልክት እየተሰማኝ ማለት ነው፣ የሆነ ስሜት እየተሰማኝ ነበር እና በቃ በጣም ትልቅ ዋጋ ነው የከፈልኩት። ይሄ ነው የማይባል ዋጋ ማለት ነው።
የት ነው የምትኖሩት?
ጀሞ ነው የምንኖረው የነበረ። ያው እሷ ከቤተሰቦቿ ጋር ነች፣ ለጋር ናቸው ቤተሰቦቿ እዚህ ለጋር፣ እኔ ጀሞ ነኝ ያለ።
አሁን ከጀሞ ነው የመጣችሁት? ሰይጣን አጋንንት እንዳለባት ታውቅ ነበር?
እነግራታለሁ በነገራችን ላይ ሁሌ ግን ያው እሷ ስለማሰማኝ ትሳደባለች እኮ፣ ያው አንተ ራስህ አጋንንት ነው የምትለኝ። እሷ አይደለችም እንግዲህ እሷ ጋር ያለው መንፈሱ ነው።
አይዞህ እሱ ተረጋግቷል፣ አትጨነቅ። ምን ይመጣብኛል ብለህ ነው። እና እግዚአብሔር ዛሬ ከእንደዚህ አይነት እስራት ይፍታችሁ።
አሜን።
እስቲ በኢየሱስ ክርስቶስ ስም በሉ፣
ኢየሱስ
እግዚአብሔር ይፈታኛል በሉ።
እግዚአብሔር ይፈታኛል።
እናንተን ብቻ ሳይሆን ዘር ማንዘራችሁን ይፈታል። Okay፣ የመጨረሻ አንድ ጸሎት ልጸልይላችሁ።
እግዚአብሔር ልጆች ይስጣችሁ።
አሜን።
በሏቸው እስቲ።
አሜን አሜን።
አንቺ ትወልጃለሽ።
መንታ ነው የምፈልገው።
አዎ አዎ፣ ይሁንላት።
ሁለት የአሻንጉሊት ፎቶ፣ ሁለት መንታ የሆኑ screen saver
አይደለም አሻንጉሊት አይደለም። እግዚአብሔር በቃ ትክክለኛውን መንታዎች ይስጥሽ።
አይ ምኞቴ ነው። አሜን።
ደግሞ ለምስክርነት ያቁምሽ።
አሜን።
ምን እንደሆነ ታውቂያለሽ? እንዳትወልጂ ማህፀንሽን ዘግቷል። አሁን ካንሰር ምናምን ሊልሽ ነበረ። Spirit ነው። ሁሉም ፈርሷል።
አሜን።
ዛሬ አዲስ ሰው ሆነሽ ተወልደሽ ተፈጥረሽ ነው የምትወጪው።
አሜን አሜን።
ምንም ነገር የለም። ሆስፒታል ሂጂ፣ ጥቁር አንበሳ ምናምን check ተደረጊ፣ ምንም ነገር የለም። እና ትዳርሽ ተመልሷል። አሁን አንድ ቤት አብራችሁ መኖር ትጀምራላችሁ።
አሜን።
ወንድም አለም
አቤት።
እንኳን ጌታ ጸሎትን ሰማ፣ ምርኮን መለሰልህ።
አመሰግን። አሜን።
አንደኛ ይሄ በጣም ጥሩ ባል ነው አይደል? በባል ደረጃ ራሱ ብትሄዱ እንደዚህ አይነት እስራት ውስጥ ሆና treat ያደርጋታል። Still ነው አይደለም? እና እሱ መንፈስ እንደሆነ አውቋል። እግዚአብሔር ዛሬ ገላገለ። በቃ ሰላምን ጠብቅ።
እሺ።
አንቺም ሰላምሽን ጠብቂ። እዚህ church ትጋባላችሁ።
ደስ ይለኛል።
ያገባሁት በዘፈን ነበር።
በምንድን ነው?
በዘፈን ማለቴ ኦርቶዶክስ ነበርኩኝ። ደብቆኝ ነው፣ ፕሮቴስታንት እንደሆነ ደብቆኝ ነው ያገባኝ። እና የእሱ ቤተሰቦች ፕሮቴስታንት ናቸው። እኔ በዘፈን ካልሆነ አልፈልግም፣ ቤተሰቦቼም አይመጡም ምናምን ብዬ ቀውጫለሁ በቃ። እና የፕሮቴስታንት መዝሙር ላይ ሰርጌ ነው ዛሬ የሚለው መዝሙር ሲከፈት ወይኔ እንደዚህ ባገባሁኝ ኖሮ ብዬ ቁጭ ነበረ።
ስለዚህ ሰርጌ ነው ዛሬ በሚለው ድጋሚ ታገቢያለሽ።
አሜን።
እግዚአብሔር ቤታችሁን ይፈውስ።
አሜን።
እግዚአብሔር ትዳራችሁን ይፈውስ።
አሜን።
በቃ እነዛ ሰፈር መንፈሱ ተመቷል። እዛ ሰፈር እንዳትደርሽ፣ እግርሽ እንዳይደርስ ተጠቅለይና ወደ ባለቤትሽ። እዛ ማን ነበረች ሴትዮዋ?
እንግዳሸት።
እንግዳሸት ሰፈር ስሟንም እንዳታነሽ። እዛ ሰፈር ላይ ሳትበረቺ ወደዛ እንዳትሄጂ። ልብስሽ የት ነው ያለው?
ልብሴ እኔ ጋር ነው ያለው።
እነ እንግዳሸት ሰፈር
እነሱ ጋር ሳላይ የወሰዱት ብቻ ነው ያለው።
ግን ጎረቤት ናቸው።
በቃ ግቢ ውስጥ ነው የምንኖረው።
ልብስ ገዛላታል አገዛላትም? አንተ ባጭሩ።
አረ ሁሌ ነው የምገዛላት።
ወርቅ አድርገህ ነው የምገዛላት። በቃ ልብሱን ተይው፣ እዛው ይቀመጥ። በቃ ከዚህ ምሽት ጀምሮ ወደ ቤትሽ ግቢ።
እሺ።
እሱ ጋር ተፈቅዷል።
እሺ።
ከዛ ውለዱ፣ ክበዱ።
አሜን። አሜን።
እግዚአብሔር መከናወን ይስጣችሁ። ትጸንስ እንዳትጸንስ እኮ መንፈሱ ዘግቷል። እግዚአብሔር ግን መንፈሱ መቶታል።
አሜን።